ያዘነ ሊጽናና እፎይ ሊል ከዓለም ለመገላገል ኢየሱስ ይመጣል፣ ጌታ ይመጣል። ሞላና ጎደለ እዚያ የሌለበት አንድ የሚኮንበት ኢየሱስ ይመጣል።
ክርስትና ውበቱ መከራው ነው። ባለፈው የደርግ ዘመን ስለ ወንጌልና ስለ እምነታቸው ሲሉ ዋጋ የከፈሉ፣ እምቢ ለእምነቴ ኢየሱስን አልክድም ብለው ብዙ ዋጋ የከፈሉ አሉ። በግርፋት ብዛት ያለፈው ቁስላቸው እየተነሳባቸው የሚያነክሱ፣ ለመሄድ የማይችሉ ብዙ እህቶች ማዕፀናቸው ተረግጠው ጀርባቸው ተበላሽተው መውለድ ያልቻሉ፣ በዊልቸር የሚሄዱ እስከ ዛሬ ድረስ አሉ። እነዚህ ወገኖች ታሪካቸውን እናውጣው እንተርካቸው ብንላቸው ፈቃደኛ አይደሉም። በብዙ ሞት የሚመስል ስቃይ ያለፉ አሉ። አንድ ጊዜ ፍሬድሪክና አባባ ዋንዳሮ ወንድም ተካ ከወላይታ ተነስተው ወደ ታች አካባቢ በመሄድ እስከ ጸማይ ድረስ ወርደው ወንጌልን ሰበኩ። በዚያ ጸማይ ሚዛን አካባቢ ሲጓዙ አንድ ቦታ ሲደርሱ አባትና ልጅ ሆነው በመንገድ ጠበቋቸው እና ስለ ጌታ አነጋገሯቸው። ከዚያ በኋላ ከኋላቸው በመከተል የተካን ጭንቅላቱን በስለት አንፋስ መትቶ ጭንቅላቱን ለሁለት ከፈለውና በጫካ ውስጥ ገብቶ አመለጡ። ሌላው አንድ ወንድም በወላይታ ውስጥ በእስር ቤት ውስጥ ባለው የሕዝብ መጸዳጃ ውስጥ አስረውት እስከ አንገቱ ድረስ አስገቡት። ከብዙ ደቂቃ በኋላ በገመድ ጎትተው አወጡትና በዚያ ሜዳ 11 ሰዓት ድረስ አስጥተውት ዋሉ። በመጨረሻም የሽንት ቤቱ አሲድ ከሚሰነፍጥ ሽታ ጋር ጎዳውና ሕይወቱ አለፈ። እነዚህ ሁሉ ስቃይ እኛ ካላወራንላቸው፣ ይህ ትውልድ ካልተረክንለት፣ ካልተናገርንለት ማን መጥቶ ይናገራል? ዛሬም በእሳት በዱላ የተደበደቡ ወገኖቻችን አሉ። ይህ ከባህላችን ካደግንበት ጸባይ የተነሳ ዝምታን መርጠን ዝም ካልን ማን ይናገራል? ብዙ ወገኖቻችን ዝምታን መርጠው በዝምታ አልፈውታል። ኤልሻዳይ ጋዜጣችን ግን አገልግሎቱ ግን እነዚህን ሁሉ በዝርዝር ያወጣቸዋል። ተባረኩ። ተከታተሉን። የሚያጋጥመን ሁሉ የምናልፍበት መንገዱ ነው። ይህ መንገድ ሲጀምሩት ሲያልፉበት መራራና ከባድ ነው፣ አያስመኝም። ሁሉንም ተወውና ወደ ቀደመው ነገር ተመለስ ያሰኛል። በኋላ ግን ፍሬው የዘላለም ሕይወት ነው። ዋጋ የከፈልክለት አምላክ ለዘላለም ማየት፣ ዕድሜ ዘመንን ዓመታት በማይወስነው ዘላለም መኖር መሆኑን ስታስበው ሌላ ነገር፣ ሌላ ሐሳብ ይሰማሃል። ያለፍክባቸውና በጊዜው የተናገርካቸው ምሬቶች፣ ንግግሮች፣ ሐሳቦች ይቆጩሃል። አንዳንዴ ግን እንደ ጳውሎስ ወይ እንደ ጴጥሮስ አንገት መቆረጥ ወይም ተዘቅዝቆ መሰቀልን፣ እንደ እስጢፋኖስ በድንጋይ መወገርን ሊያጋጥምህ ይችላል። እንደ ቀድሞ ዘመን በሮም ዘመን እንደነበረው በአራዊት በተራቡ እንስሳት ውስጥ መጣልና መበላትን ሊያጋጥምህ ይችላል። ይህ ማለት ስትጀምረው እምነት መጠላትን፣ መገለልን፣ መናቅን፣ ብቸኛ መሆንን፣ ብዙ ነገር ስለ እምነት የሆነ ክፉ ነገር ሊደርስብህ ይችላል። ይሁን እንጂ ስታድግ፣ በእምነት ስትጸና፣ ስትጠነክር ከመታሰርና ከመገረፍ ያለፈ መሞትም ሊያጋጥምህ ይችላል። ክርስትና ዋጋ ያስከፍላል ማለት ይህም ይጨምራል ማለት ነው። ክርስትና በገባ ልክ ይወሰናል። ሰዎች ተሰብስበው ልክ እንዳይደለህ በብዙ እውነት በሚመስል ነገር ሊነግሩህ ይችላሉ። ያኔ ካልጸና ልትንገዳገድ፣ ልትጠራጠር ትችላለህ። አልፎም ከሥራ ቦታ ወይ ካደግክበት ቦታ ወይ ከቤተሰብ መሃል መጠላት፣ አለማናገር፣ መገለል ሊያጋጥምህ ይችላል። ያኔ አስብ፣ በእምነት እያደግክ ነው ማለት ነው። የጌታ ዓይኖች ካንተ ጋር ይሆናሉ። ቄስ አድሃኖም የሚባሉ አንድ አባት ነበሩ። ስራቸው በኦርቶዶክስ ቤተ ክርስቲያን ቀዳሽና ታዋቂ ድምፀ መረዋ የነበሩ አባት ሲሆኑ አንድ ጊዜ በነበሩበት ቦታ ጌታ እንደተገለጠላቸው ተቀብለው በኢየሱስ አመኑና ባመኑት አዲስ እምነት ኢየሱስን በማመናቸው ብዙ ችግር ደረሰባቸው። አንደኛውና የመጀመሪያው ያጋጠማቸው ከሕዝቡ መገለልን፣ መጠላትን፣ መሰደብን፣ አብረዋቸው በነበሩ ጓደኞቻቸው መወገዝ ነበረ። በብዙ ተጠሉ። ከሚቀድሱበት ቤተ ክርስቲያን መለየት፣ መታገድ ነበር። ጓደኞቻቸው ሰላምታቸው ተለወጠባቸው። ለእሳቸው የነበረው ፍቅር ጨርሶ ጠፋ። በዚህ መሃል የመጀመሪያ ልጃቸው በድንገት ታመመና በአልጋ ላይ ዋለ። ሕዝቡ ደስ አለው። አሁን በዚህ ሁኔታ ወደ ቀደመው እምነቱ ይመለሳል አሉ። የመጡ መከራዎች ይሄ የቀደመው እምነት ስለተለየ የአምላክ ቁጣ ነው። ከዚህ የባሰ ነገር ሳይመጣብህ ወደ ቀደመው እምነትህ ተመለስና እንደ ቀደመው ሁን ብለው ተቆጧቸው። እሳቸው ግን በእምነታቸው ጸኑ። ብዙም አልቆዩም። በሁለተኛው ወር የመጀመሪያው ልጃቸው ሕይወቱ አለፈ፣ ሞተ። አሁን ለእሳቸው ፍርሃትና ሐዘን ሆነ፣ ለእነርሱ ደግሞ ማስረጃ ሆነላቸው። ያን ጊዜ ተሰብስበው የት እንደሚቀብረው እናየዋለን ብለው ተማከሩ። እሳቸው ግን ባጋጠማቸው በልጃቸው ሞት ቢያዝኑም በሞቱ ምክንያት ከእምነታቸው አልለያቸውም። ይልቁንም በእምነታቸው ጸኑ። በመጨረሻ የሟች ታናሽ እህት የሆነችው ከእርሳቸው ጋር አብራ ያለችው ልጃቸው አብረህት አድሃኖም በአዲስ አበባ ሙሉ ወንጌል ቤተ ክርስቲያን B choir ውስጥ በዝማሬ ታገለግላለች። አባት ከሴት ልጃቸው ከአብረህት ጋር ተማከሩ። ቀኑን በዚህ አይነት ውለው አደሩ። ሰዎችም የሞተውን ልጁን ታቅፎ እስከ መቼ ይቀመጣል? አሁን ይመለሳል ብለው ተደብቀው ድንገት በሌሊት ጨለማን ተገን አድርጎ እንዳይወጣና ልጁን እንዳይቀብር ጠብቁት ብለው በሌሊትና በቀን ቤቱን ከበው ይጠብቋቸው ነበር። እሳቸው ግን የልጃቸውን አስክሬን በቤታቸው ጓሮ ቆፍረው ቀብረው ቁጭ አሉ። ቀናት አለፉ። እነርሱም በሌላ ጊዜ መጥተው ጠየቋቸው። እሳቸው ግን ተጽናንተው ከመጽሐፍ ቅዱስ ቃል ጠቅሰው ለመጣው ሰው ሁሉ ያስተምሩ ነበር። ነገሩ በዚህ ሁኔታ ታለፈ። ሌላው የእምነት ጀግና ንጉሴ ሮባ ይባላል። ባለፉት ዓመታት በወንጌላዊነት ያገለግል ነበር። ይህ ወንጌላዊ በዚህ አገልግሎቱ እያለ ኢየሱስን ማግኘቱንና ለሰው ሁሉ ስለ ኢየሱስ ሲመሰክር ያዩ የአካባቢው ሕዝብ በተለያዩ ተቃውሞ መጡበት። ያስፈራሩታል፣ ከቻሉ ደግሞ ይጎነታትሉታል። ወንጌላዊ ንጉሴ ግን የእነርሱ ስድብም ጫጫታቸውንም ከምንም ሳይቆጥር በመልካም ንግግር በቁጣ የመጣውን ሰው ረጋ ብሎ ወንጌልን፣ የኢየሱስ ክርስቶስን አዳኝነት፣ መዳን በማንም እንደሌለ፣ በሰዎች በጻድቃን ሳይሆን ለሰዎች ሲል በመስቀል ተሰቃይቶ በሞተው በናዝሬቱ በኢየሱስ ብቻ ነው ብሎ ያስረዳቸው ነበር። ይህን የመዳን ቃል የወንጌል ነገር በሰው ልብ መግባቱን ያልተደሰተው ሰይጣን በወንድማችን ንጉሴ ሮባ ላይ የተለያዩ ፈተናዎችን ይልክበት ነበር። ከፈተናዎቹ አንዱ በአንድ ቀን ውስጥ ትንሽ ልጁ በጠና ይታመማል። በተቻለ መጠን ሊያስታምመው ከቆየ በኋላ ግን ሕፃኑ ባደረበት ሕመም ምክንያት ሕይወቱ ያልፍና ይሞታል። ይህን ያዩ የአገሩ የአካባቢው ሰዎች እንደ ማስረጃ በማቅረብ ወደ ቀደመው እምነትህ ተመልሰህ ይሄ እግዚአብሔር ተቃውሞሃል ማለት ነው ብለው ያናግሩታል። ወንጌላዊ ግን ይህ አጋጣሚ እንጂ የፈጣሪ ቅጣት አይደለም ብሎ ያስረዳቸዋል። ከዚያ በኋላ የአካባቢው ሰዎች ተማክረው ሕፃኑን ወስደው ይቀብሩታል። በኋላ ግን ሰዎቹ በጭካኔ የሕፃኑን አስክሬን ከተቀበረበት ቦታ ቆፍረው በማውጣት ሌሊት ጨለማን ተገን በማድረግ ማንም ሳያያቸው በወንድም ንጉሴ በቤቱ በር ላይ በእንጨት አንጠልጥለውት ይሰወራሉ። ሌሊቱ በዚህ ያለፈና ወንጌላውያን ሊያጽናኑት ከመጡት ዘመዶቹ ባደሩበት ቤት ውስጥ ጠዋት ሲያዩ ትላንትና የቀበሩት ሕፃን ወጥቶ በአጥር ላይ ተንጠልጥሎ ሲያዩ ይደነግጣሉ። ወንድማችን ሐሳቡ ስለገባው ወደ ውጪ ወጥቶ ለመሄድ የሟች ልጅ አስክሬን በበራፉ ላይ ተንጠልጥሎ ሲያይ ቆም አለና፣ ልጄ አንተ ሳትሞት በፊት ላድንህ ብዙ ሞከርኩ፣ ግን የጌታ ፈቃድ ሆኖ መትረፍ አልቻልክም። በዚህም የአካባቢያችን ሰዎች እኔን ለማሳዘን አስበው ከተቀበርክበት ቦታ አውጥተው በበራፌ ላይ አንጠለጠሉ። ልጄ አንተ በሕይወት በነበርክበት ጊዜ የኔ ነበርክ፣ አሁን ግን የኔ አይደለህም። ይህን ያደረጉት ሰዎች እኔን ለመቃወም ነው። ስለዚህ በተፈጠረው ነገር ባዝንም ያመንኩትን ጌታ ኢየሱስ በዚህ አልተወውም። ከዚህም የተነሳ ዛሬ ወደ አካባቢ ሄጄ ላገለግል ቀጠሮ አለኝ፣ ደህና ሁን ብሎት ወደ አገልግሎቱ ሄደ። ሌላው በዚሁ አካባቢ ውስጥ የሚኖር የወንጌል ጀግና አለ። እዣ ወረዳ ቆጠር ወረዳ አካባቢ ይኖር የነበረ ስለ እምነቱ መከራ አጋጠመው። ሕፃን ልጁ ባደረበት ሕመም ይሞታል። የአካባቢው ሰዎች እምነቱን የኢየሱስን ነገር ያልተቀበሉ ሰዎች የተለያዩ ሁኔታዎች ቢፈጥሩበትም እሱ ግን ኢየሱስን እንደያዘ ቀጠለ። በመጨረሻ ትንሹ ልጁ ትንሽ ቀን ብቻ ታሞ ሕይወቱ ያልፋል። በዚህ ጊዜ ተቃዋሚዎቹ ተነሱበት። ልጁን አናስቀብርም ብለው ብዙ ተቃወሙት። መግቢያ መውጫ አሳጡት። ይህም የእምነቱ ጀግናም በበረቱበት መጠን እሱም በእምነቱ በረታ። በመጨረሻ ቀኑን ካዘነበት ይልቅ በየደቂቃ የሚነሳውን ተቃውሞ አስመረረው። በኋላ ሲያስበው ሬሳውን እንደማያስቀብሩት የተረዳው ወንድማችን ዝም አለና ተውት በቃ ከኔ ጋር ይቀመጣል አላቸው። በዚህ ተገርመው አስክሬኑ ሲሸተው ወደ ሐሳባችን ይመለሳል ብለው አሰቡ። እሱ ማንም ሳያየው በሌሊት ተነስቶ ከባለቤቱ ጋር በመውጣት በራሱ የእርሻ መሬት ያለ ከልካይ ያለ ተቃውሞ ቀብሮት ተመለሰ። በጌታ ደስ አለው። የወንጌል ጀግና፣ ወንጌል የገባው ሰው ከሁሉም በፊት ኢየሱስን ያስቀድማል። ወንጌል ራስን፣ ቤተሰብን፣ ትዳርን ወደ ኋላ ያስቀምጥና ኢየሱስ ወደፊት ይላል። አባቶች በዕብራውያን 11 የተጠቀሱ የተገደሉት፣ የሞቱት፣ ዋጋ የከፈሉት ቤቴን ንብረቴን ሳይሉ ሁሉን ጥለውት ኢየሱስን ተከተሉት። ዛሬም አሉን ታላላቅ ሥራዎች የሰሩ፣ ታሪክ ሰርተው ያለፉ፣ ግን በዚህ ዘመን የተረሱ፣ ታሪካቸው የጠፋ ብዙ ቅዱሳን አሉ።
በአገልግሎታቸው ታላላቅ ስራዎችን የሰሩ፣ የሞተ ሰው ያስነሱ፣ ታሪክ የሰሩ፣ ሰራን ሰራን ብለው የማያወሩ፣ ልታወቅ የማይሉ፣ ስራው የእግዚአብሔር ነው እርሱ ይክበርበት ብለው ያለፉ፣ ፖስተር ላይ ፎቶግራፋቸውን ያልለጠፉ፣ ራሳቸውን ያላሳዩ አሉ።
ያዘነ ሊጽናና እፎይ ሊል ካለም ለመገላገል ኢየሱስ ይመጣ፣ ጌታ ይመጣ። ሞላና ጎደለ እዚያ የሌለበት አንድ የሚኮንበት ኢየሱስ ይመጣ፣